አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በሰሜንም በምስራቅ በምዕራብም በደቡብም ያላችሁ ሁላችሁም ማለት ነው። ሰላማችሁ ብዝት ብዝት ዝት ይበልላችሁ ማለት ነው። ዛሬ አንድ ነገር ይዤላችሁ ነው የመጣሁት፣ አሪፍ ነገር ማለት ነው። በእድሉ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። አላኩል ያህል እንዴት ናችሁ? ሰላም ናችሁ? ይህ 2 ቀን በጣም ተጠፋፍተን ነበር። የጠፋሁበትን ምክንያት እንደዚህ ነው እንደዚህ ነው ብዬ መዋሸት አልፈልግም፣ ስላልተመቸኝ ነው በድፍኑ ማለት ነው። እና አላህ ሱብሓነሁ ወተዓላ ይጠብቃችሁ እላለሁ። ብዙዎቻችሁ ጠፋችሁ ጠፋችሁ፣ ምንድን ነው በየቀኑ አንዳንድ ቪዲዮ ት post አልነበር? ምን አባካ ጠፋህ አንተ አናታም ያላችሁኝ ያላችሁ ይመቻችሁ። ግማሾቻችሁ ደግሞ ይሄ እንደዚህ የሚኮረኩመው አሻንጉሊት አይደለ? እሱንም የላካችሁልኝ ያላችሁ ይኸው እኔ ኮረኮምኩላችሁ፣ ያው ይድረሰ ብዬ ነው ማለት ነው። ግማሾቻችሁ ደግሞ ዋ ለሁለተኛው ስትመጣ እኔ ያውቃለሁ በ comment እንዳላጥረገርግ ያላችሁኝ ያላችሁ። ግማሾቻችሁ ደግሞ ምን አላችሁ? ይኸው ዛሬ ቪዲዮ ባሰራ አልለቅህም ያላችሁ አላችሁ። አላኩል ሐልን ሁላችሁንም ፍቅራችሁን በጣም ነው የምታሳዩኝ፣ ውድድድ ነው የማደርጋችሁ። ዛሬ የመጣሁት ግን ሻርጃ፣ ዱባይ፣ አጅማን ላላችሁ surprise አለኝ። By the way ኢመሬት ያላችሁ በቃ ማለት አቡዳቢ፣ አልዐይን ምናምን ያላችሁ፣ ወደ ፉጄራ እንደዛ እንደዛ ያላችሁ ያው ትንሽ ቦታው ስለሚርቅ ብቻ ነው ማለት ነው። አላኩል ሐልን ወደ ጉዳዩ ስገባላችሁ ምንድነው ሰሞኑን ወደ ዱባይ፣ ወደ ቀድሞ አገሬ ማለት ነው። ዱባይ ሲሉ ትንሽ እንትን ሙቀት ይጨምርብኛል፣ ለምን እንደሆነ አላውቅም። እና ወደዛ ለመምጣት አስቤያለሁ። እስከ መቼ የሚለው እስከ እሁድ ድረስ ባለው ጊዜ፣ ትኬቱን ገና ነገ ነው order የማደርገው ማለት ነው። እና ከነገ ወዲያ ነው order የማደርገው፣ ግን ቀድሜ የምነግራችሁ ነገር ስላለኝ ነው ዱብ ያልኩላችሁ ዛሬ ማለት ነው። ምንድን ነው፣ አጅማን፣ ሻርጃ እና ዱባይ ያላችሁ ልጆች order መስጠት ትችላላችሁ ከዛሬዋ ጀምሮ ሳይሞላባችሁ ሳትቀደሙ ማለት ነው። በውስጥ መስመር አስቀድሞ የሰጡ አሉ ወይ እንዳትሉ፣ ያው ግን እኔ ተመልካቾችን በኩል አይን ስለማይ የሚፈቀድልኝ ኪሎ ድረስ order መቀበል ፈልጌ ነው ማለት ከዚህ ሲሄድ እንትን ይሄ በምን አይነት መንገድ መሰላችሁ የምቀበለው? በሁለት አይነት መንገድ ነው። እኔ ጋ ያው ነጭ ነጩን ነው፣ መደባበቅ የለም ማለት ነው። በእንትን ቤተሰቦቻችሁ የሚልኩላችሁን especially አዲስ አበባ ውስጥ ያለ ማለት ነው። ከክፍለ ሀገርም በአንድ ቀን የሚደርስ ከሆነ ችግር የለውም። በአንድ ቀን በ2 ቀን የሚገባ ከሆነ፣ እኔ ጋር እኔ እጅ የሚደርስ ከሆነ ማለት ነው። ከቅዳሜና ከእሑድ ነው ያሰብኩት። ስለዚህ ቤተሰቦቻችሁ እቃውን ገዝተው ወይ እዚህ ያለ የእናንተ ሰው እቃውን ገዝተው የሚሰጡኝ ከሆነ እቃውን ይዤ እመጣለሁኝ በታማኝነት፣ ወይ ዱባይ ላይ ወይ ሻርጃ ላይ ወይ አጅማን ላይ ትቀበሉኛላችሁ ማለት ነው። እንደገና ደግሞ አይ ደግሞ ባይሆን ያመጣሁበትን ትከፍላላችሁ። እሺ። ሲቀጥል እንደገና ደግሞ አይ ይህን ይህን order አለን። ለምሳሌ የሀገር ባህል ልብስ ሊሆን ይችላል፣ ሽሮ፣ በርበሬ፣ እንደው አደራ ቅቤና ማር እንዳታዙኝ። ምክንያቱም ቅቤ ልግዛ ብትሉ ሙዝ ነው ጠቅላላ፣ ማር ልግዛ ብትሉ ሱካር ነው ጠቅላላ። ስለዚህ እኔ እዛ ገበያ አልፈልግም። ግን ለምሳሌ ቆሎ፣ እንደገና ደግሞ ሽሮ፣ በርበሬ፣ cookies ምናምን የመሳሰሉት የምትፈልጉት ነገር ካለ እንትን ትላላችሁ። ይሄ ምንድን ነው ስሙ? ታዙኛላችሁ፣ ይዤላችሁ እመጣለሁ። መጽሐፍ፣ የሀገር ባህል ልብሶች፣ ለምሳሌ የየባህላችሁ ልብሶች ሊሆን ይችላል፣ ባንዲራ ምናምን፣ ብቻ ከሀገር የምትፈልጉትን እዘዙኝ ማለት ነው። ደግሞ እናንተ እኮ ጉደኛ ናችሁ። ታክሲውን ሲያባሩህ ደግሞ ወደዚህ ዞርክ ምናምን እንዳትሉኝ ማለት ነው። አላባረሩኝም። እሺ፣ ያው ግን መሄዴ ካልቀረ ትንሽ እንደዚህ አይነት ስራዎች ላይ ከዛም ሲመጣ ከዚህም ስመጪ ከዚህም ሲሄድ ለ10 ቀን ነው almost፣ ወይ ለ8 ቀን ለ10 ቀን ነው እንትን የማደርገው።
On የማደርገው ለ10 ቀን ወይ ለ8 ቀን ነው እዛ ኢሜሬት ውስጥ መቆየት የምፈልገው፣ ዱባይ ውስጥ ማለት ነው። ዱባይ ዞር ዞር ይባላል፣ እቃ ይገዛል፣ እናንተ እናገኛለሁ ከዚሁ በስበቡ እቃ ይዤ መጥቼ ማለት ነው። እና ኪሎ ሳይሞላባችሁ፣ ኪሎ ያው ታውቃላችሁ ኤርፖርት ላይ ኪሎ ይወሰናል። እና ቀድሞ ይህን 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 እፈልጋለሁ ላሉ በውስጥ በስነ ስርዓት ስለ ጉዳዩ እናወራለን። ካወራን በኋላ ምን ይደረጋል? ያው ምን በውስጥ የሚወራ የለውም፣ ትእዛዛቸውን ነው የሚያሳውቁት። ካስፈለገ ደግሞ ምንድን ነው እኔ ደግሞ ምናልባት የምገዛውን ነገር ነገ ከነገ ወዳ ዞር ዞር ብዬ እገዛለሁ ማለት ነው። ሁሉን ነገር ግን የሚገዛውም ነገር እዚህ ሁኜ ነው የማሳውቃችሁ። የሚመጣውንም ነገር በምን አይነት መንገድ ሁሉንም እዚህ ሁኜ ነው የማሳውቃችሁ እንጂ እኔ ጋር ማጭበርበር እንደዚህ ነው እንደዚህ ነው በማይመቻች መንገድ መግባት የለም። ወላኪን ግን ፍላጎት ያለው ብቻ ማለት ነው። ያማራችሁን ጠይቁ። ኤርፖርት ላይ መቀበል የሚችል አካል ከሆነ ያው ስላችሁ ለመሰላችሁ ማረፊያዬንም ገና አላወቅኩትም። አንዴ ሻርጃ ልረፍ፣ አንዴ ዱባይ ልረፍ፣ አንዴ አጅማን ይሻለኛል ምናምን፣ ብቻ የት እንደማረፍ ገና ለጓደኞቼም ጋር contact ስላላደረግኩኝ አላወቅኩትም። እና እሱን ነገር ብቻ ግን እቃ ከገዛዛሁኝ የማጠራቅመው ሻርጃ መሆኑን አውቃለሁ። ብዙ ሰው የማውቀው እዛ ስለሆነ ማለት ነው። ስለዚህ እዛ አካባቢ ነው፣ አሳውቃችኋለሁኝ። ምክንያቱም ዋትሳፑንም ኢሞንም ክፍት አደርገዋለሁ፣ ቁጥሩንም አስቀምጥላችኋለሁኝ። ከመቼ ጀምሮ መሰላችሁ? በቃ ከዛሬው ጀምሮ ብታዙ የአገር ባህል በተለይ ምናምን ልብሶች ምናምን ለመግዛት ጊዜ ስለሚፈልጉ ብታዙኝ እንትን እላለሁኝ ማለት ነው። ስለዚህ ዱባይ፣ ሻርጃ፣ አጅማን፣ ከዱባይና ከሻርጃ ከአጅማን የሚወስድልኝ ሰው አገኛለሁ፣ መጥቼ ወስዳለሁ የምትሉት አልኤንም ሁኑ፣ አቡዳቢም ሁኑ፣ ገያቴም ሁኑ፣ ሮይስም ሁኑ፣ ሲላም ሁኑ፣ ፉጀራም ሁኑ፣ እንትና ራሰልኬማ ችግር የለውም እዘዙኝ። እኔ አልኩባችሁ ቦታ ድረስ ግን ይዤ እመጣለሁ ማለት ነው። እና ውዶች እንግዲህ በድጋሚ እንደዚህ ጥብስ ጥብስ የሰራኝ ወይም ደግሞ እንደዚህ እንደዚህ ዛሬ በቃ ሙቀት የጨመረብኝ ለምን መሰላችሁ? ያው ታውቃላችሁ እንግዲህ የኖሩበት ሀገር ይናፍቃል፣ ያላዩት ሀገር ግን አይናፍቅም ሲባል ሰምታችሁ ታውቁ የለ? እና ደግሞ ከዛም በላይ ደግሞ ከምወዳቸው ከማከብራቸው ተመልካቾቼ ጋር አልፎ አልፎ መገናኘት አይቀርም። ምክንያቱም አገሪቱ ዱባይ ናት፣ ስላየኋት ነው። ከዚህ ቀደም even ጀማሪ በሆንኩበት ሰዓት እንኳን አብይ የመጣ ጊዜ የሆነ ስብሰባ ነበረ። በዛ በስብሰባው ጊዜ ያላገኘሁትን ሰው ብቻ ጠይቁኝ። በጣም ብዙ ሰው አግኝቻለሁኝ፣ ደስ ብሎኛልም። ብዙ ሰው ተዋውቂያቸዋለሁ። አንዳንድ ጊዜ እናንተ ታውቁናላችሁ፣ እኛ ግን አናቃችሁም። በዚህ አጋጣሚ ደግሞ ስናቃችሁ ደስ ይላል ማለት ነው። ስለዚህ ያለው ሁኔታ ይህንን ይመስላል ማለት ነው። እንግዲህ ዱባይም vlog ይሰራል። አዲስ ነገር ካለ ስለ ዱባይም የማሳውቃችሁ ይሆናል ማለት ነው። ይሄ ነው እንግዲህ ለዛሬ ያልኳችሁ። ደግሞ እንዳላንዛዛባችሁ፣ ስትሰሙ ደግሞ እንዳይሰለቻችሁ፣ የመዳም ስራ ሰልችቷችሁ ደግሞ የኔ ቪዲዮ እህ እንዳያስብላችሁ መልእክቴን ጨርሻለሁ። በዚሁ ልሰናበታችሁ። አሰላሙ አለይኩም።